ሰላም አለይኩም ወራህመቱላሂ ወበረካቱ። የረበና ሰላም በእናንተ ላይ ይሁን። ለአላህ ብለን ነው የምንወዳችሁ። ለማግባት ያሰበ ማን ነው? ሶሚቲዩ። ከጋብቻ process ኦች ውስጥ በጣም ደስ የሚለውና ትንሽ ልብ የሚያንጠለጥለው የሽምግልና ስርዓቱ እንደሆነ ሁላችንም እናውቃለን። ለማንኛውም ስንት አይነት ሽምግልና አለ? አባቶች ውስጥ በሽምግልና ወቅት ምን አይነት reaction ያሳያሉ? ከ10 ሰዓቱን ገልብጬዋለሁ ለካ 20 ጉዳይ ነው። እሺ፣ ያለምንም ወሬ 20 ደቂቃ ቆይተናል። ምንድን ነው ጉዳያችሁ?
ቢስሚላህ፣ አመጣጣችን አላህ ለመረጠው ለባረከው ትዳር ልጆትን ፈልገን ነው።
ምንድን ነው አንተ ኮሌታህን አስተካክል።
ለመሆኑ ልጁ ማን ነው?
ልጁማ አምስት አውቃት ሰላት የሚሰግድ፣ ዳዕዋ የሚሰራ፣ ቤተሰቦቹን ጎረቤቶቹ የሚያስደስት፣
ሱብሓነላህ፣ አላሁ አክበር፣
በአኽላቁ የተመሰገነ፣ አላህን ፈሪ፣ ወላሂ ወላሂ አላህን ፈሪ ነው።
ላኢላሃ ኢለላህ፣
ስሙ ደግሞ ሙሂቡ ይባላል። ያው ሙሂብ ነው ልጁ። እንዲሁ እንዲሁ ስታየው ሙሂብ ነው።
አላወኩትም።
አላወቁትም።
ምንድን ነው አንተ ኮሌታህን አስተካክል እንጂ ተውሰህ ነው እንዴ መጣኸው?
ይህ ምስኪኑ ልጅ እንደው
ይሄ ሀገር ያወቀው።
ለመሆኑ ስራው ምንድን ነው?
ሱቅ፣ የግል ሱቅ አለው።
መርካቶ ነው።
አይ፣ የሰፈር ሱቅ።
ችርቻሮ።
ምን ነው ችርቻሮ ስራውን ይንቁታል እንዴ? ለሱም ለሷም ይበቃል።
የለም ኡስታዝ፣ ይኸው ምን መሰሉት፣ ግድ የለ እረፍት አድርጉ። ዛሬ ሂዱና እረፍት አድርጉ። እኛም እንማከርበት። አዎ፣ ካልጋችን ተማክረን እነግራችኋለን። በ17 ነው።
ምንድን ነው አንተ ኮሌታህን አስተካክል። ይኸው እንደውም
ይኸው መውጫው በዚህ ነው። ችርቻሮ። አይ ጉዳይ! የኔዋን ሰሚራ በቀላሉ ልሰጥ ለችርቻሮ። ወንድም አለም ውጣ እንጂ።
እሺ፣ ሎጋውት።
እንግዳ። እሺ፣ እንዴት ናችሁ?
እንኳን ደህና መጣችሁ።
ያው እንግዲህ አመጣጣችሁን ነግራችሁናል። ልጁን ግን አላወቅነውም። እስኪ ልጁ ማን ነው? ምን አለው? ከየት ነው?
ብዙ ነገር አለው። አረ ብዙ ነገር አለው። ይኸው ዲግሪ አለው።
ያው ማስተርስም አለው፣ PhD አለው።
ዝርክርክ። ያው PhD አለው።
ረስቶት ነው አለ።
መጠጥ ያለ ነው ማለት ነው። አዎ፣ ያው ሰምተናል። እኛ እንደ ለወጉ ነው የጠየቅናችሁ እንጂ እንደው በዛም በዛም አጣርተናል። መኸሩ ላይ እሷን ጠይቀናት ነበረ እና 300,000 ብር ብለናል።
300,000።
300,000 ብር ይጹም፣ ሰኞ ሐሙስ ይጹም ኧረ ገደል ይግባ።
ማለት
ይጹም፣ አያግባ። 300,000 ብር።
እንውጣ።
መውጫው በዚህ
ስማ እና ልጃችንን ዝም ብለን በነፃ ልንሰጠው ነበር እንደፈለገው 300
አሳነስኩ መሰለኝ።
የእኛ ልጅ የተንቀባረረች የተሞላቀቀች ልጅ ናት። በቀላሉ አልድራትም። ይቀልዳሉ እንዴ?
ጨመር እናድርገው።
ኧረ አዎ እንዴ! Next። ቆይ ቆይ፣
ኧረ ጆሮዬን ነው ያልኩት።
ያው ነው እኮ። ቆይ ቆይ፣
ኧረ ጆሮዬን።
መጡ። እንኳን ደህና መጣችሁ። እሺ፣ እንዴት ነው ነገሩ? ትንሽ ቀለም ቀመስ ትመስላላችሁ፣ ሽማግሌም አትመስሉ። አዎ፣ የድሮ አራዶች ናችሁ። ለመሆኑ እስኪ ማን ነው ልጃችሁ? ምንድን ነው? ማን ነው ልጁ?
ልጁማ ጆኒ ነው። ጆኒ።
ልጁማ smart ነው። ልጁ ፊሊፕስ ነው።
ፊሊፕስ። ፊሊፕስ። አዎ። ለመሆኑ ምን አለው?
Mood አለው።
ጉድ አለው።
Mood አለው።
Mood አለው። 2.5 ያዋጣሃል።
ኧረ አሽታሪ ኧረ አይነፋም።
እች 2 ነጥብ።
ለአርሴናል ነው እንዴ?
እሺ በቃ።
Next።
ዛሬ ስንቱን አመላለስ ነው እባክህ።
ከሙደኛው እስከ ጉደኛው ድረስ ነው እኮ የመጣው። አየኛ ልጅ ገና ገና ታያለህ ኢንሻአላህ።
ኧረ እሱን ትላለህ እንዴ? እኔ ዶክተር አብይ ራሱ ሳይመጣ ገምት።
ሚኒስቴር ትሆናለች። ሚኒስቴር የኛ ልጅ ታያለህ።
አትጠራጠር።
የበረካ ልጅ አንገቷ
ለእኔም ትሆናለህ፣ ትተርፋለህ። ነገ እናመላለስ።
ኢንሻአላህ። በል አይዞህ፣ ጠንቀቅ በል ሂድ። ሽርጥህ እየወለቀ ነው፣ አንሳው። አይዞህ እንዲትከሳ።
አባዬ።
ወይ ወይ የኔ ልጅ።
አንዴ ላናግርህ ፈልጌ ነበር።
1000 ጊዜ ማናግሪኝ የኔ ልጅ። ምንድን ነው?
አባዬ የምነግርህ ነገር።
አታጓጉኝ፣ ንገሪኝ።
ፍቅረኛ አለኝ።
ፍቅረኛ? ኢና ሊላሂ ወኢና ኢለይሂ ራጂዑን። የኔ ልጅ በኢስላማዊ አደብ አላህ በሚፈልገው መልኩ ሽማግሌ ተልኮ ነው እንጂ የሚሰጠው ፍቅረኛ ምንትስ ምናምን የሚባል ነገር አለ እንዴ? አይደለም። ቆይ ስሚኝ፣ መጀመሪያ አላህን የሚያስቆጣ ነገር ለምንድን ነው የምትሰሚው?
እኔ እኮ
አይደለም መውደድ ምናምን የሚባል ነገር የለም። እዛ ፊልም ላይ የምታያቸው ነገሮች እዛው ፊልም ላይ መተው ነው እንጂ እስላማዊ አደብ ሽማግሌ ተልኮ እንጂ የምን እንደዚህ ምንትስ ክርትስ ልጁን አይኑን እንዳላዩ እዚህ ሰፈር እንዳይደርስ ማን እንደሆነ ራሱ አጣርቼ አይደለም። ምንም መውደድ ምናምን የሚባል ነገር አለ እንዴ? አንቺ ምንድን ነው የምታገቢው? በኢስላማዊ አደብ ነው እንጂ ታዲያ እንደዚህ አይነት ነገር አለ እንዴ? አንቺ አላህ ምንድን ነው የምረዳሽ? እንዴ እንዴት ነው ምንድን ነው የምታደርጊው? እንዴ መውደድ የሚባል ነገር የለም። በይ ከነገ ጀምሮ ከእሱ ጋር ያለሽን ግንኙነት ታቋርጪ።
አርግዣለሁ። ማለቴ በቃ አርግዣለሁ እና
አርግዣለሁ።
አይ ማለት
ኢና ሊላሂ ዚና
አዎ አባዬ ያገባኛል እኮ እንጋባለን።
ያገባሻል። ፎገረሽ ፎገረብኝ።
ወዴት ነው?
ላ ሐውለ ወላ ጉድ ሰራሽ። ያገባኛል።
ሙራድ ውሃ በላ።
እንግዲህ እንዳየነው ነው። ሀላሉ ነገር ውድ ሲሆንብን ወደ ሀራሙ እንዳንሄድ መጠንቀቅ ያስፈልጋል። ስለዚህ ኒካሁን ትንሽ ወደድ አታድርጉት። ትንሽ ዝቅ አስተያየት አለ አይደል? ያኔ ኢንሻአላህ ሁሉም ሰው ለማግባት ይደፍር ይሆናል። ይህን ቪዲዮ ከወደዳችሁት like፣ share አድርጉልን። እንደዚሁም ምርጥ ምርጥ comment ኦቻችሁን እንጠብቃለን። ካልወደዳችሁትም ደግሞ dislike አድርጉልን። እንደዚሁም አስተያየቶቻችሁንም ስጡን። እንወዳችኋለን። ሶሚቲዩብ ቀጣይ ሌላ ቪዲዮ ይዘን እንመጣለን።
ያገባኛል እኮ።
ወላሂ በይ ያገባል።
2.5 ያዋጣል።
ንካው። Next።
Nice ሳኩኝ በእናትህ።